ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ውድ የተዋሕዶ ልጆች፣ እንኳን ለዳግማ ትንሣኤ በዓል በሰላምና በጤና አደረሳችሁ እያልኩኝ፣ ዛሬ እንደ እግዚአብሔር መልካም ፍቃድ የምንማረው የትምህርት አራት ነገሮች ይሆናሉ። የመጀመሪያው 13ቱ ሕማማተ መስቀል፣ ሰባቱ የመስቀል ቃላት፣ ሰባቱ ተአምራት፣ አምስቱ ችንካሮች። እነዚህ ምን ምን ናቸው የሚለውን እናያለን እንደ እግዚአብሔር መልካም ፍቃድ። 13ቱ ሕማማተ መስቀል የሚባሉት የመጀመሪያው ጌታችን መድኃኒታችን ኢየሱስ ክርስቶስ ወደኋላ መታሰሩ፣ ሁለተኛው ጌታችን መድኃኒታችን ኢየሱስ ክርስቶስ በገመድ መሳቡ መጎተቱ፣ ሶስተኛው ጌታችንና መድኃኒታችን ኢየሱስ ክርስቶስ በምድር ላይ መውደቁ፣ አራተኛው ጌታችንና መድኃኒታችን ኢየሱስ ክርስቶስ በእግር አይሁድ መረገጡ፣ አምስተኛው ጌታችንና መድኃኒታችን ኢየሱስ ክርስቶስ ከምሰሶ ጋራ መላተሙ፣ ስድስተኛው ጌታችንና መድኃኒታችን ኢየሱስ ክርስቶስ በጥፊ መመታቱ፣ ሰባተኛው ጌታችንና መድኃኒታችን ኢየሱስ ክርስቶስ ጀርባውን በጅራፍ መገረፉ፣ ስምንተኛው ጌታችንና መድኃኒታችን ኢየሱስ ክርስቶስ ራሱን በዱላ መመታቱ፣ ራሱን በዱላ ተመቷል። ዘጠነኛ ጌታችንና መድኃኒታችን ኢየሱስ ክርስቶስ የእሾክ አክሊል መድፋቱ፣ 10ኛው ጌታችንና መድኃኒታችን ኢየሱስ ክርስቶስ መከራ መስቀሉን መሸከሙ ማለት ነው። 11ኛው ጌታችን መድኃኒታችን ኢየሱስ ክርስቶስ በችንካር መቸንከሩ ነው። በአምስቱ ቅንዋተ ችንካር መቸንከሩ ነው። 12ኛው ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ መሰቀሉ ነው። 13ኛው ጌታችን መድኃኒታችን ኢየሱስ ክርስቶስ መራራ ሐሞት መጠጣቱ፣ መራራ ሐሞት መጠጣቱ። እነዚህ የጌታችን የመድኃኒታችን ኢየሱስ ክርስቶስ 13ቱ ሕማማተ መስቀል ይባላሉ። ሌላኛው የምንመለከተው ሰባቱ የመስቀል ላይ ቃላት የሚባሉት ምን ምን ናቸው የሚለውን ይሆናል። ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ሆኖ ሰባት ቃላትን ተናግሯል። እነዚህ ምን ምን ናቸው የሚለው የመጀመሪያው አምላኬ አምላኬ ለምን ተውከኝ፣ በማቴዎስ ወንጌል ምዕራፍ 27 ከቁጥር 46 ላይ እንደተቀመጠው። ሁለተኛው አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው፣ በሉቃስ ወንጌል ምዕራፍ 23 ከቁጥር 34 ላይ የምናገኘው ቃል ይሆናል። ሶስተኛው ዛሬ በገነት ከእኔ ጋር እንድትኖር በእውነት እነግርሃለሁ፣ በእውነት እነግርሃለሁ ለፈያታዊ ዘየማን የተነገረው ቃል ነው። የሉቃስ ወንጌል ምዕራፍ 23 ከቁጥር 43። አራተኛው ለቅዱስ ዮሐንስ የተናገረው ነው። እነሆ ልጅህ፣ እነሆት እናትህ፣ የዮሐንስ ወንጌል ምዕራፍ 19 ከቁጥር 26 እስከ 27 ላይ አለ። አምስተኛው ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ሆኖ ተጠማው፣ በዮሐንስ ወንጌል ምዕራፍ 19 ከቁጥር 28 ነው። ስድስተኛው አባት ሆይ ነፍሴን በእጅህ አደራ እሰጣለሁ። አባት ሆይ ነፍሴን በእጅህ አደራ እሰጣለሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ በፍቃዱ ነፍሱን ከስጋ ሲለይ ነው ማለት ነው። የሉቃስ ወንጌል ምዕራፍ 23 ከቁጥር 46 ላይ። ሰባተኛው የተጻፈው ምንድን ነው? ተፈጸመ የሚለው ነው። የተጻፈው ሁሉ ደረሰ፣ ተፈጸመ አለ ጌታችን ኢየሱስ ክርስቶስ። በዮሐንስ ወንጌል ምዕራፍ 19 ከቁጥር 30 ላይ የምናገኘው ይሆናል ማለት ነው። እነዚህ ሰባቱ የመስቀል ቃላት ይባላሉ። ሌላኛው ጌታችን መድኃኒታችን ኢየሱስ ክርስቶስ በተሰቀለ ጊዜ የተደረጉ ሰባት ታላላቅ ተአምራት ናቸው። እነዚህ የተደረጉ ሰባት ታላላቅ ተአምራት የመጀመሪያው ፀሐይ ጨልማለች።
ሁለተኛው ጨረቃ ደም ለብሳለች፣ ደም ሆናለች። ሶስተኛ ከዋክብት ረግፈዋል። አራተኛው አለቶች ተሰነጣጥቀዋል፣ አለቶች ተሰነጣጥቀዋል። አምስተኛው መባረክት መቃብራት ተከፍተዋል። ስድስተኛ ሙታን ተነስተዋል። ታላላቅ አባቶች ደጋግ ከሚባሉ አባቶች መካከል ሙታን ተነስተዋል ማለት ነው። ሰባተኛው ደግሞ ምንድነው? የቤተ መቅደስ መጋረጃ ለሁለት ተከፍሏል። እነዚህ በመስቀል ላይ ሆኖ የተፈጸሙ ታላላቅ ታምራት ነው። ፈያታዊ ዜማም እነዚህን ታላላቅ ታምራትን አይቶ ጌታ ወይ በመንግስት በመጣ ጊዜ አስበኝ ያለበት ነው ማለት ነው። ፀሐይ መጨለሟ፣ ጨረቃ ደም መልበሷ፣ ከዋክብት መርገፋቸው፣ አለቶች መሰነጣጠቃቸው፣ መቃብራን ተከፍተው ደጋግ አባቶች መነሳታቸው፣ እንዲሁም ደግሞ የቤተ መቅደስ መጋረጃ ለሁለት መከፈሉ፣ እነዚህ ሰባት በመስቀል ላይ የተደረጉ ታላላቅ ታምራት ናቸው። የመጨረሻ የምናየው ጌታችን መድኃኒታችን ኢየሱስ ክርስቶስ አምስት ችንካሮች ናቸው። እነዚህ አምስት ችንካሮች ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ ይባላሉ። የመጀመሪያው ስናየው ሳዶር፣ ጌታችን ኢየሱስ ክርስቶስ ሳዶር በተባለ ችንካር ቀኝ እጁን መቸንከሩ ነው። ሁለተኛው አላዶር ይባላል። አላዶር ጌታችን ኢየሱስ ክርስቶስ አላዶር በተባለ ችንካር ግራ እጁን መቸንከሩ ነው። ግራ እጁን መቸንከሩ ነው። ሶስተኛው ዳናት፣ ዳናት በተባለ ሚስማር ችንካር ጌታችን ኢየሱስ ክርስቶስ ሁለት እግሩን መቸንከሩ ነው። የተቸነከረበት ሚስማር ዳናት ተብሎ ይጠራል ማለት ነው። አራተኛው አዴራ ይባላል። አዴራ ጌታችን መድኃኒታችን ኢየሱስ ክርስቶስ አዴራ በተባለ ችንካር ሚስማር መሀል ልቡን መቸንከሩን የምናውቅበት ነው፣ ወይ ደግሞ የተቸነከረበት አዴራ ተብሎ ይጠራል ማለት ነው። አምስተኛ ሮዳስ ይባላል። ሮዳስ ጌታችን መድኃኒታችን ኢየሱስ ክርስቶስ ደረቱን የተቸነከረበት ሚስማር ሮዳስ ይባላል። ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ። እነዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ የተቸነከረባቸው አምስቱ ችንካሮች ናቸው ማለት ነው። ያስተማረን የመከረን የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።